እንዴት ዋላችሁ? ደህና ናችሁ ወይ? ዛሬ August 27 ነው 2024። ባለፈው አንድ ቪዲዮ ላይ ስለ ፍጥረት መጀመሪያ ጥቂት ነገር share አድርጌ አንድ ሀሳብ ረስቼ ነበረና እሱ ሀሳብን ለመቀጠል ነው ትዝ ስላለኝ። ሀሳቡ ምንድን ነው? እዛኛው ቪዲዮ ላይ አዳምና እንስሳቱ በስድስተኛው ቀን፣ እንግዲህ እሁድ ሰባተኛ፣ I mean ቅዳሜ ሰባተኛ ቀን ከሆነ አርብ መሆኑ ነው በእኛ አቆጣጠር። በስድስተኛው ቀን ሲፈጠሩ ሚጢጢ ሆነው ወይም ደግሞ ከታች ከትንሽነታቸው ጀምሮ ሳይሆን mature አድርገው ሙሉ ሆነው፣ ሙሉ ሰው ወይም ሙሉ እንስሳ ሙሉ ሆነው ነው የተፈጠሩት ብለናል። እርግጥ ስለ አዳም ብቻ ነበር የተናገርነው፣ ግን እንስሳቱንም ይጨምራል። እና እነሱ በዛ መልክ ስለተፈጠሩ ምድርም ደግሞ በምትፈጠርበት ጊዜ young፣ በጣም virgin የሚለውን ቃል መጠቀም ይቻላል። እርግጥ ኃጢአት አልነበረባትም። ነገር ግን እሾህና አሜኬላን ማብቀል አልጀመረችም፣ ኃጢአትም ስላልገባ። ነገር ግን በቃ ሙሉ ሆና ነው እሷም የተፈጠረችው የነበረው። ስለዚህ የምድር እድሜ በሳይንስ እንግዲህ በተለያዩ ቴክኒኮች check በሚደረግበት ጊዜ እድሜዋ 10,000 ብቻ አይደለም፣ ከዛም በላይ ሊሆን ይችላል የሚለውን ነገር የምድር necessarily ምድር ቢሊየን እና ሚሊየን ዓመታት ይሆናታል የሚለውን ነገር ያፈርሰዋል። እግዚአብሔር ሲፈጥራት እንግዲህ ሙሉ አድርጎ ስለፈጠራትና እነዚህ በረጅም ጊዜ ውስጥ የሚገኙ ነገሮች ደግሞ እንዲኖሩባት አድርጎ ስለፈጠረ ማለት ነው። እንግዲህ ያንን ካወራም በኋላ ግን አንድ ሀሳብ ጠፍቶኛል ብያችሁ ነበረ። እሱ ምንድን ነው? ከዚሁ upfront ለመናገር በዝርዝር እናየዋለን። ምዕራፍ 1 ላይ ወንድና ሴት አድርጎ ፈጠራቸው ይልና ሰውን በምሳሌያችንና በመልካችን ካለ በኋላ ምዕራፍ 2 ላይ ግን ከአፈር አበጀው፣ ከዛ እፍም አለበት፣ ሕያው ነፍስ ሆነው፣ ከዛ በኋላ ገነት ውስጥ አኖረው ይላል። እና ገነት ውስጥ ከኖረ በኋላ ደግሞ ብቸኛ ሆነ። ምን ያህል እንደኖረ አናቅም፣ አዳም ሔዋን እስከምትመጣ ድረስ። ከዛ ሔዋን መጣች፣ ደስ አለው፣ ይቺ ከአጥንት አጥንቴ ነች ብለው እነሱም መኖር ጀመሩ። እንግዲህ አዳም ገነት ውስጥ አንደኛ ብቻውን፣ ብቻውን ማለት ረዳት ሳይኖረው፣ እሱን የመሰለ እንግዲህ እንስሳት አሉ etcetera። ነገር ግን እሱን የመሰለች ረዳት የሆነችው በሌለችበት ጊዜ ምን ያህል ኖረ አይታወቅም። አንዳንድ crazy የሆኑ መልሶች እንግዲህ ይህን ያህል ኖሩ ምናምን የሚሉ ነገሮች ከዚህ በፊት አንድ ትምህርት ላይ ሰምቻለሁኝ። ይሄ መልሱ አይታወቅም። እንዲሁም ራሱ ቁጥር ማለት ጊዜ የሚለው ቃል ራሱ እርግጥ ቆይ እናየዋለን። በብርሃናቱ መገለጥ እግዚአብሔር ለጊዜ መቁጠሪያና ለዓመታትና ለወቅቶች አድርጎ ፈጠራቸው እንጂ በዛን ጊዜ ጊዜ የሚለው ነገር ራሱ concept መኖሩንም እኔ እጠራጠራለሁኝ። አዳም ወደ ምድር ከተባረሩ በኋላ አዳምና ሔዋን ነው እንግዲህ እኛ እድሜ መቁጠር የተጀመረው። አዳም 930 ዓመት ኖሮ ነው የሞተው። እና ግን አዳም በምድር ላይ የኖረባት ዓመት 930 ነው እንጂ በገነት በነበረበት ጊዜ ቀድሞ ሔዋን ከመምጣቷ በፊት፣ ከዛም በኋላ ደግሞ ሔዋንም ከመጣች በኋላ ስንት ዓመት እንደኖረ አይታወቅም። ስንት ጊዜ ዓመት ራሱ ማለትም አይቻልም። ሚሊየን ቢሊየን ሊሆን ይችላል። 10,000፣ 1,000 ሊሆን ይችላል። ምንም አይታወቅም። እና በምናውቀው በዚህ በተገለጠው በምናየው ጊዜ ግን ምድርን እንግዲህ ከተገለጠች በኋላ ያለው እድሜ በአስር ሺዎች የሚቆጠረው የሚለውን ነገር የሆነ crazy ወይም foolish idea አያደርገውም። እንስሳቱንም በተመለከተ እንግዲህ የሰው ልጅና እንስሳት በኤደን ገነት አብረው ይኖሩ ነበረ እና በዛን ጊዜ በሰውና በእንስሳት መካከል መፈራራት አልነበረም። መፈራራት የመጣው የጥፋት ውሃ ካለፈ በኋላ ነው። Even በገነት ውስጥ እያሉ አዳም እንዲበላ የተዘጋጀለት ነገር አትክልት፣ vegetarian ነበር ማለት ነው። በገነት ውስጥ ራሱ ምግብ መብላት ራሱ የሚገርም ነገር ነው። እና even እንግዲህ ወደ መጨረሻው ዘመን፣ ወደ መጨረሻው ጊዜ በምንመጣበት ጊዜ አዲስ ሰማይና አዲስ ምድር ከተፈጠሩ በኋላ ወደ ራእይ መጽሐፍን በምንልበት ጊዜ ራሱ የበጉ ሰርግ የሚል አለ። እና it appears that ገነት ውስጥ በቃ life enjoy እንደሚደረግ፣ ውበት እንደሚኖር፣ ምግብ እንደሚኖር ይመስላል። እና ግን ይሄ የመጀመሪያም የነበረ ነገር ነው። Okay፣ አንዳንድ ነጥቦችን እስቲ ከቃሉ አውጥተን እንነጋገራለን። እንግዲህ ይሄ opening ነው። ለማንኛውም በጸሎት እንጀምር። እግዚአብሔር አባታችን አምላካችን ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ትልቅና ገናና ስምህን ደግሞ ጠርተን ወደፊት እንቀርባለን። አምላካችን ሆይ፣ ስለዚህ beautiful ስለሆነ sunny day እጅግ አድርገን እናመሰግንሃለን። አምላካችን ሆይ፣ ሙሉ ቀናችንን ሁሉ ባርክልን። እንግዲህ በዚህ ደግሞ ገልጠን ቃልህን በምንመለከትበት ጊዜም ደግሞ ጸጋህን አብዛልን፣ ብርሃን ስጠን። ለእኔም እንድትረዳኝ፣ ለባሪያህ እንድትረዳኝ ደግሞ እለምንሃለሁ። ይህን ሁሉ ደግሞ በልጅህ በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። አንዳንዶቹን እያነበብኩ እንግዲህ አንዳንድ ጥያቄዎችም እየጠየቅኩኝ ለመነጋገር እንሞክራለን። ኦሪት ዘፍጥረት ምዕራፍ 1፦ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ ይላል። ቁጥር 2። እንግዲህ በ2 እና በ3 መካከል gap ሊኖር ይችላል ብለን ነበረ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃንን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። እንግዲህ ይህ ቀን እሁድ ቀን 1 እና ይሄ ብርሃን የተፈጠረበት ቀን ነው። እሺ፣ ወርደን ቁጥር 15 ላይ ምን ይላል? በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ፣ እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። ፀሐይና ጨረቃ የምንላቸውንና ከዋክብትን። እሺ፣ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ፣ ብርሃንንና ጨለማን እንዲለዩ፣ እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። ስለዚህ ብርሃን የተፈጠረው ቀን 1 ላይ ሆኖ በአራተኛው ቀን እነዚህ ብርሃናት ከተፈጠሩ ብርሃን የሚለው ከየት መጣ የሚል ጥያቄ ይመጣል። አሁን Contradiction of Bible የሚል አንድ መጽሐፍ ማታ ሳይ ነበረ እና እዛ ላይ የሰጡት መልስ ምንድን ነው? ምን አሉ? አንዱ መልስ እንግዲህ የማስታውሰው መሬት በምትፈጠርበት ጊዜ ፀሐይና ጨረቃ እንዲሁም ከዋክብት ሊኖሩ ይችሉ ነበረ። ነገር ግን ብርሃናቸው የተገለጠው በአራተኛው ቀን ነው። እንደ ምሳሌ አድርገው ደግሞ የተናገሩት ነገር ለምሳሌ ደመና በሚኖርበት ጊዜ still ብርሃን አለ ብለው መልስ ሰጥተዋል። ይሄ እኔ ሙሉ መልስ አይመስለኝም። ለምን? ለምሳሌ ዳመና በሚሆንበት ጊዜ ብርሃን አለ። Okay, fine። በሌሊት ግን ምንም ደመና በሌለበት ድብን ያለ ሰማያዊ ሰማይ ላይ በሚኖርበት ጊዜ ብርሃን የለም። ለምንድን ነው የማይሆነው? ፀሐይ በዛኛው side በምትሆንበት ጊዜ የምድር ይሄኛው part ኧ ጨለማ ስለሚሆን የፀሐይ ብርሃን ስለማያገኘው ያ ብርሃን አይመጣም። ቀን ላይ ግን ድብን ያለ ምንድን ነው ስሙ ደመና፣ ዝናብ ያዘለ ደመና እንኳን ቢሆን ብርሃን still ይመጣል። Because ፀሐይ extremely powerful ስለሆነች ማለት ነው።
ግን ጨለማው ማነው ደመናው ደግሞ በጣም thick ከሆነና ጥቁር ከሆነ ደግሞ የዛን ያህል ይጨልማል። እና ስለዚህ ይሄ አሳማኝ መልስ ሆኖ አላገኘሁትም። ከምድር ጋር ነበሩ ብርሃን የሚለው ነገር ሊሆን ይችላል። ግን እዚህ ጋር የሚለው እግዚአብሔር ሁለት ታላላቅ ብርሃናትን አደረገ ስለሚል በ4 ቀን የተደረጉ ወይም የተፈጠሩ ነው ብዬ ነው ማምነው። ግን still አሁን ጥያቄው አለ። ጥያቄው ምንድን ነው? ቀን 1 ላይ ብርሃን ኖሮ ከተባለ እንዴት ቀን 4 ላይ እነዚህ ብርሃናት ፀሐይ መጣች እንግዲህ የሚለው ጥያቄ ነው። እንግዲህ first of all የብርሃናት ሁሉ መሰረት ፀሐይ ነች ከሚለው assumption፣ ቅድመ እሳቤ የመጣ ነው። ግን necessarily የብርሃናት ሁሉ መሰረት ፀሐይ አይደለችም። ማስረጃ ኩራዝ። ኩራዝ በፀሐይ አይደለም የሚበራው። ኩራዝ የሚበራው በእንትን ነው፣ በጋዝ ነው። እንግዲህ የጥንታዊ አሁን ብናስበው ማለት ነው። ከሁሉም ደግሞ በፊት በምናይበት ጊዜ እንግዲህ ራሱ እሳትን በምናይበት ጊዜ እሳት ራሱ በፀሐይ አይደለችም ያመጣችው። እንግዲህ ጥንታውያን እሳትን ምናልባት በመብረቅ ወይም ደግሞ ልክ አሁን ካሊፎርኒያ ውስጥ ምናምን እንደሚሆነው ደኖች በሚቃጠሉበት ጊዜ አይቶ ሊሆን ይችላል የሰው ልጅ። ነገር ግን ድንጋይና ድንጋይ በሚጋጭበት ጊዜ፣ እንጨትና እንጨት በማፋተግ ሁሉ እሳት ይፈጠራል። ስለዚህ physical የሆነው ብርሃን ከፀሐይ በፊት መኖሩ ምንም አያስደንቅም። ምክንያቱም ግዑዟ መሬት ነበረችና ከቀን 4 በፊት። እንዲሁም ቀን 3 ላይ ምንድን ነበር የሆነው? እግዚአብሔርም ምድርን ዘርን የሚሰጥ ሳርና ቡቃያን በምድር ላይ እንደወገኑ ዘሩ ፍሬ ያለበትን ፍሬን የሚያፈራ ዛፍን ታበቅል ነበር። ዛፍም ነበረ። ከነዚህ ግዑዝ ከሆኑት ከድንጋይና ከመሳሰሉት ውጪ እንጨት ነበረ። ስለዚህ ከዛ በፊት ራሱ ብርሃን አለ። ይሄ እንግዲህ physical ኡን በተመለከተ ነው። ግን ነገሩን እንግዲህ deep በማየት ወደ ብርሃን የሚለውን ነገር ራሱ መንፈሳዊ ብርሃን አድርጎም መውሰድ ይቻላል። በተለይ ዮሐንስ ወንጌል ምዕራፍ 1 አካባቢ ላይ ያለውን በመመልከት ማለት ነው። እና ስለዚህ ከፀሐይና ጨረቃ ከዋክብት መምጣት በፊት፣ እንዲሁም ፀሐይ ነች important ቷ፣ ምክንያቱም ጨረቃና ከዋክብት የፀሐይን ብርሃን ነው ተቀብለው ወደ እኛ የሚያመጡትና ብርሃን መኖሩ ምንም አያስደንቅም ለማለት ነው። ይቻላል። Okay፣ አሁን ወደ አምስተኛ ቀን በምንሄድበት ጊዜ እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ፣ ወፎችን በምድር ላይ ከጸፋይ። እንግዲህ ወፎች የተፈጠሩት፣ የምድር ደግሞ አንበሬዎች፣ ተንቀሳቃሽ ፍጥረታት እንደወገኑ የሚበሩ ወፎች ሁሉ፣ እነዚህ ሁሉ የተፈጠሩት፣ ብዙ ተባዙ ተብለውም ደግሞ የተባረኩት በአምስተኛው ቀን ነው። ስለዚህ በሰው፣ በእንስሳት እንዲሁም ላይ ደግሞ እንደገና እነዚህ የባህርም ደግሞ እንስሳትም፣ I mean የተለያዩ አንበሬዎችና ወፎችም አሉ ማለት ነው። ከውድቀት በፊት ወይም ደግሞ እንደ example ሙሉ ሆኖ ተፈጠረ ብለን ያለው ሰውንና እንስሳትን ያለው ላይ እዚህ ላይ ወፎች እንዲሁም ደግሞ አንበሬዎችና የተለያዩ የባህር አሶችና ተንቀሳቃሽ ፍጥረታትንም ይጨምራል ማለት ነው። 5 ላይ ግን እግዚአብሔር ሰውን በመልኩ ፈጠረ። ቁጥር 27 ላይ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠሯቸው። እዚህ ጋር soul ና body ያለው እንኳን ባይሆን ብለን ያለው እንኳን ቢሆን፣ እርግጥ 2 ላይ እንግዲህ ቀጥለን እናያለን። እዛ ላይ እንኳን፣ እዚህ ላይ እንኳን body ና soul ባይኖረው እንኳን ግን ከላይ ያሉት እንስሳቱ፣ ተንቀሳቃሽ ወፎቹ፣ አንበሬዎቹ ራሳቸው ግን already መጥተው ነበረ። ስለዚህ ምድር ሙሉ ሆና እንደተፈጠረችው ሁሉ እንደዛም ሆኖ ደግሞ በምድሩ በእሷ ላይ የሚንቀሳቀሱት ወፎች፣ አንበሪዎች፣ የተለያዩ በውሃ ውስጥ የሚንቀሳቀሱ እንስሳት፣ I mean ፍጥረታት፣ እንዲሁም ደግሞ በምድር ላይ ትንፋሽ ያለው በጠቅላላ እንስሳት ሁሉ mature አድርገውና ሙሉ ሆነው ነበር የተፈጠሩት። ቀጥሎም ደግሞ እናስፋው ከተባለ ራሱ ቡቃያ ዛፍ የተባለው ነገር ሁሉ እነዚህ ሁሉ አሉ ማለት ነው። Okay፣ ቁጥር 2፣ ወደ ቁጥር 2 እንመጣለን። በተቻለ መጠን እስከምንሄድበት ድረስ እሺ። ቁጥር 2፣ ምዕራፍ 2 ይቅርታ። ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔርም ሊያደርግ ከፈጠረው ስራ ሁሉ በእርሱ አርፏልና። እንግዲህ ይሄ ቅዳሜ ወይም ቅዳሜ ሰንበት ወይም Sabbath የሚባለው ነው። እሺ፣ 4፣ እግዚአብሔር አምላክ ከሰማይና ምድርን ባደረገ አምላክ ምድርን ባደረገ አምላክ ሰማይና ምድርን ቀን no no እግዚአብሔር አምላክ ሰማይንና ምድርን ባደረገ አምላክ ሰማይና ምድርን ቀን፣ እዚህ ጋር የሚስተካከል ነገር መኖር አለበት። በተፈጠሩ ጊዜ የሰማይ የምድር ልደት ይህ ነው። እሺ፣ የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም ነበር። ቁጥቋጦ አልነበረም። የሜዳ ቡቃያ ሁሉ ገና አልበቀለም ነበረ። ቡቃያው ነው ያልበቀለው። እግዚአብሔር አምላክ ምድር ላይ ዝናብ አላዘነበም ነበር። ምድርን የሚሰራባት ሰው አልነበረም። እሺ፣ ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። እንግዲህ ጉም ከምድር ይወጣና የምድርን ሁሉ ስለሚያፈጣ የፀሐይ ብርሃን አለ፣ ምድር አለች፣ አየር አለ። ስለዚህ ይሄ ቡቃያ የተባለው ነገር ማለት vegetation ኑ አለ። Vegetation ኑ እንግዲህ ቀጠለ፣ አልተበላሸም ማለት ነው። እሺ፣ ቁጥር 7፣ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል እንግዲህ ማለት ነው። ይሄ አዳም ነው። እግዚአብሔርም አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው በዚያ አኖረው ይላል እንግዲህ። እሺ፣ ኖረ። እግዚአብሔር አምላክ ለማየት ደስ የሚያሰኘውን አንድ ውበትን ማለት ነው፣ ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወት ዛፍን መልካምና ክፉን የሚያስታውቀን ዛፍ አበቀለ። ወንዞቹን ይገልጻል። 15፣ አራተኛ ወንዝ ኤፍራጥስ ነው። እግዚአብሔር አምላክ ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ስለዚህ ይሄ ሰው የተባለው ነገር የሰው ልጅ የተፈጠረው idle ለመሆን ሳይሆን እዚህ ጋር ያበጃትም ይጠብቃትም ዘንድ በገነት አኖረው በማለት ስራን ፈጠረለት። እንግዲህ የመጀመሪያው የሰው ልጅ ስራ ግብርና ነው ማለት ነው። እና ምድርን መንከባከብ፣ ኤደን ገነት እንበላት እንግዲህ ኤደን ገነት ትባላለች። ምድር ላይ ያለች ነገር ነች፣ አሁን የተሰወረች ብትሆንም ማለት ነው። እና እዛ አኖረው አኖረው። ምን ያህል ኖረ አይታወቅም። 100 ዓመት፣ 1000 ዓመት፣ 1 ሚሊዮን ዓመት፣ 1 ቢሊዮን ዓመት አይታወቅም፣ አይታወቅም። ከዛ በኋላ ትእዛዝን ይሰጠዋል። እግዚአብሔር አምላክ ሰውን ሁሉ እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቅ ዛፍ አትብላ፣ በእርሱ በበላህ ቀን ሞትን ትሞታለህ ተብሎ ማስጠንቀቂያ ተሰጠ። እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። እንግዲህ በእነዚህ ንግግሮችና በእነዚህ ክስተቶች መካከል ክፍተቶች አሉ። እስካሁን አዳም ኖሯል። በገነት እያበጀና እየጠበቀ በገነት እየኖረ ነበረ። ትእዛዝም ተሰጠው። ከዛ ግን ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ብሎ እግዚአብሔር በሚናገርበት ጊዜ እሱ ሕያው ነፍስ ከሆነበት ጊዜ ጀምሮና እስከ ረዳት እስከሚፈጠርበት ጊዜ ድረስ time gap አለ። እሺ፣ እሱን ካለ በኋላ እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ አዳም አመጣቸው። አዳምም ሕያው ነፍስ ሁሉ ለስሙ እንዲጠራ ስሙ ያው ሆነ። አዳም ለእንስሳት ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም። አንድ ቋንቋ ነበር ማለት ነው እንግዲህ አወጣላቸው። ግን ለምሳሌ እኛ bird እንላለን፣ እንግሊዝኛ bird ይላል፣ አማርኛ ወፍ ይላል፣ ሌላው ቋንቋ ደግሞ ሌላ ይላል። እሺ፣ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም፣ ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። ሕፃን ሴት ሆና አይደለም የመጣችው፣ ሴት፣ ሙሉ ሴት። አዳም ሙሉ ነው፣ እሷም ሙሉ ናት። አዳምም አለ፣ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱና እናቱ ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። ስለዚህ አዳም በገነት ውስጥ ምን ያህል እንደኖረ አናውቅም። ምን ያህል ከኖረ በኋላም ደግሞ ሔዋን በምን ጊዜ እንደመጣችም አናውቅም። ሔዋን ግን ሙሉ ሆና እንደመጣች እናውቃለን፣ እግዚአብሔር እንደሰራት። ከዛም ደግሞ አዳምና ሔዋንም ደግሞ አብረው በገነት ውስጥ ምን ያህል እንደኖሩ አናቅም። ምዕራፍ 3 ሲጀምር እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልና አላቸው። የተንኮለኛ ንግግር ነው። ይሄ ለብቻው መታየት ያለበት ነው። ሴቲቱም ለእባቡ አለችው፣ በገነት ዛፍ ካለው ከዛፍ ፍሬ እንበላለን፣ ነገር ግን ከገነት መካከል ካለው ፍሬ ከዛፍ ፍሬ እግዚአብሔር አሉ እንዳትሞቱ ከእርሱም አትብሉ አትንኩትም። አትንኩትም የሚለው ውሸት ነው። አትንኩት አልተባለም። ጠብቋት አበጃጅቷት ስለተባሉ መንካት ይቻላል። ነገር ግን አትብሉ ነው የተባለው። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ እንደሱ ስለምትሆኑ ነው አለ። ሴቲቱም ጎመጀች፣ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። መቼ ነው ይሄ የሆነው? አይታወቅም። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። መሸሸግ ጀመሩ ማለት ነው በሰሩት ነገር። እነርሱም የዛኑ ቀን ይመስል ነው። አሁን ይሄ ግን ይሄ happen ያደረገው እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ። እንግዲህ ይጎበኛቸዋል ማለት ነው። Under him ናቸው። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ከዛ የት ነህ ብሎ ይጠራዋል። ራቁቴን ስለሆንኩኝ ስምህን ድምፅህን በምሰማበት ጊዜ ተሸሸግኩ አለ። ማን ነገረህ እንዳትበላ ከተባልከው ዛፍ በላህ ወይ ሲለው ጊዜ ገለበጠና ይቺ አንተ የሰጠኸኝ ሴት አበላችኝ አለው። አንቺስ ለምን እንደዚህ አደረግሽ ስትባል ወደ እባቡ ጣቷን አመለከተች። ከዛ በኋላ እባቡም ተረገመ። የሔዋንም ስቃይ በምትወልድበት ጊዜ እንደሚበዛ ሁሉ ተነገረ። ምድርም ደግሞ በአዳም ምክንያት ተረገመች። ስለዚህ እነሱ ቅጠል አድርገው ነበረው። እግዚአብሔር ግን ቆዳን አለበሳቸውና ከገነት አስወጣቸው ማለት ነው። እሾህና አሜከላን ታበቅልብሃለች፣ ከእርሱ እንዳትበላ ቁጥር 17 ካዘዝኩህ ዛፍን በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም በእርሷ ትበላለህ። ድሮ አይደክምም ነበረ። እዛ እንግዲህ ገነት ላይ የበቀለው ለዓይን ያማረው ለመብላትም ጥሩ የሆነው በደስታ እየሰራም እየጠበቃትም ይበላ ነበረ። ግን አሁን ከእርሷ በዘመኑ ሁሉ በድካም እርሷን ትበላለህ አለ። እንግዲህ እሾህና አሜከላን ታበቅልብሃለች፣ የምድርን ቡቃያን ትበላለህ። ግን ዝም ብሎ አይደለም ደግሞ የምትሰጠው፣ እምቢ ትላለች ማለት ነው። እሷም እምቢ ትላለች። ወደ መጣህበት መሬት እስከምትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህና። አዳም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ ቁርበት ልብስ አደረገላቸው፣ አለበሳቸው። የመጀመሪያው ጸጋ ነው ይሄ። እንግዲህ እግዚአብሔር እፍረትን መሸፈን ጀመረ እዚህ ጋር። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁን እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትንም መሬት ያርስ ዘንድ ይላል። እንግዲህ ክፉና ደጉን የሚያሳውቀውን ዛፍ ቢበሉ ኖሮ ከሚበሉ ይልቅ የቀድሞ ወላጆቻችን ይህችን የሕይወት ዛፍ ቢበሉ ይሻላቸው ነበረ፣ ለዘላለም ሕያው የሆኑ ነበርና እጅግ የተሻለው ነው። እሺ፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ። እሺ፣ አዳምን አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን ከኤደን ገነት በምስራቅ አስቀመጠ። ተዘጋ ማለት ነው። በቃ it's now ይቺ ተሰውራለች፣ ይቺ ቦታ ተሰውራለች ይቺ እና ምዕራፍ 3 እንደዚህ ያልቃል። ስለዚህ point ኡ ምንድን ነው? Point ኡ ምንድን ነው? በጣም ስለደጋገምኩት ይቅርታ። የምድር ዕድሜ ቢሊየን ነው፣ ሚሊየን ነው፣ 10,000 ነው የሚለው ክርክር በብዙ መልኩ ሊታይ ይችላል እና it's not really big deal። የምድር ዕድሜ ራሱ ሚሊየን ቢሊየን ነው ቢባል ራሱ አይደንቅም፣ አይደንቅም። እና የእንስሳቱ ቅሪተ አካል እንግዲህ የእንስሳቱ በተለይ የነ ማነው ስሙ የነ ዳይኖሶር አሁን ሉሲ ለምሳሌ ተገኘች። እሺ፣ ቅሪተ አካሏ check በሚደረግበት ጊዜ ይህን ያህል ሚሊዮን ዓመት ነው ተባለች። ትሁን ትሁን ትሁን። ሞት የመጣው እርግጥ physical የሆነው የምድር ሞት የመጣው ከወጡ በኋላ ነው እና mass የሆነ ደግሞ ሞት የተደረገው ምንድን ነው? በዚህ በጥፋት ውሃ ጊዜ ነው። እና በዛ ምክንያት ደግሞ ይሄ fossil ኡ ላይ ከፍተኛ የሆነ effect እንዳለ ሁሉ ባለፈው ተነጋግረን ነበረ። እና ለዛሬ በተጨማሪ እንግዲህ ያመጣሁት ነገር ምንድን ነው? አዳም ከተፈጠረ በኋላ በገነት ምን ያህል ኖረ የሚባለው gap አይታወቅም። Anytime ሊሆን ይችላል። ያ ነው። ለማንኛውም እዚህ ጋር እነ አዳም ተባረው መልካምና ክፉ እጁ እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሆኖ እንዳይኖር ተብሎ ተባሮ ነበረ አዳም። እና ደግሞ ወደ ሕይወት ዛፍ የምትወስደው መንገድ በሚገለባበጥ ኪሩቤል ላይ፣ okay፣ ኮምፒውተሩ እምቢ አለ። ኪሩቤል በሚገለባበጥ ኪሩቤል ተጠብቃ ነበረ። ነገር ግን ይሄ በመጽሐፍ ቅዱስ የመጨረሻ መጽሐፍ በራእይ መጽሐፍ ላይ ይገለጣል። የሕይወት ዛፍ Jesus Christ፣ okay፣ ይቅርታ፣ የኔያው ምዕራፍ 22 ላይ፣ ምዕራፍ 21 እና 22 ላይ እንግዲህ የሕይወት ዛፍ ይገለጣል የሚያፈራ ፍሬ ሆኖ እና ሁልጊዜ ደግሞ እንትን ፍሬ እንዳለ ሁሉ ይነገራል። እና ይሄ የሕይወት ዛፍም ደግሞ ጌታችን ኢየሱስ ክርስቶስ እንደሆነም ሁሉ፣ okay፣ መጣ። እንግዲህ ምዕራፍ 22 በአደባባዩ ይለዋል። እቺ ሰማያዊቷ ኢየሩሳሌም አዲስቷ ከተማ በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣው እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ። በወንዙ ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ፣ ተገለጠች። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ እነርሱ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ይኸው ብርሃን እንግዲህ ለዘላለም እስከ ዘላለም ይነግሳሉ በማለት እዚህ ጋር ይናገራል ማለት ነው። እና ይህንን እንግዲህ የህይወት ብርሃን የህይወት ውሃ ጋር ለመሆን እግዚአብሔር ይርዳን፣ ሁላችንንም አይናችንን ይክፈትልን። አሁን እንግዲህ በተሰጠን chance ተጠቅመን ጌታ ኢየሱስ ክርስቶስን ደግሞ እንወቅ ለማለት ነው። አመሰግናለሁ። እግዚአብሔር አባታችንና አምላካችን ሆይ፣ ስለ ቅዱስ ቃልህ እናመሰግንሃለን፣ ጸጋ ስላበዛልን፣ አሁንም ደግሞ የበለጠ እውነትን እንድናይ እርዳን። ውሎ ቀናችንን ሁሉ ለአንተ ለታመኑ እጆች አሳልፈን እንሰጣለን። በተለይ ወገኖቼ ጌታችንና መድኃኒታችን ኢየሱስ ክርስቶስን የማያውቁ ይህንን የሚያዳምጡ ካሉ ያንን ብርሃን እንዲያዩ፣ ይህንን ደግሞ የሕይወት ወንዝ ውሃ እንዲጠጡ አምላካችንና መድኃኒታችን ሆይ ዓይናቸውን እንድታበራላቸው እለምንሃለሁ። ሁሉ ለአንተ ስም ክብር ይሁን፣ በናዝሬቱ በኢየሱስ ክርስቶስ ስም አሜን።